ሰላም ሰላም፣ ጤና ይስጥልን። እንዴት ቆያችሁ? በዛሬው ፕሮግራማችን የምናስቃኛችሁ በእናንተ ጥያቄ መሰረት comment ላይ በሰጣችሁን አስተያየት የመኪኖች አይነት ከነሙሉ ዝርዝር መረጃቸውና ዋጋቸውንም ጭምር ወደ እናንተ ተመልካቾቻችን ይዘን ቀርበናል። በቀጣይ እንዲሰራላችሁ የምትፈልጉት ማንኛውንም ሀሳብ ወይም ደግሞ አስተያየት comment ላይ አስቀምጡልን እና ደግሞ ይህንን ቪዲዮ like እና share በማድረግ ጀምሩት እያልኩኝ ወደ ፕሮግራሙ አልፋለሁ። በመጀመሪያ ደረጃ ላይ ያስቀመጥንላችሁ የ2024 ሞዴል ቶዮታ bZ4 X2 ተሽከርካሪ ነው። ይህ ተሽከርካሪ body type ኡ crossover SUV ሲሆን አምስት ሰው በበቂ ሁኔታ የመጫን አቅም አለው። እንግዲህ ይህ ተሽከርካሪ የተገጠመለት engine 150 ኪሎዋት ሲሆን 214 የፈረስ ጉልበት ያመነጫል። አሁን ላይ ይህ ተሽከርካሪ የተገጠመለት ባትሪ 72.8 kilowatt hour ባትሪ ተገጥሞለታል። የመኪናው drive type ደግሞ 2WD ሲሆን የዚህ ተሽከርካሪ top speed ደግሞ 160 ኪሎ ሜትር በሰዓት ነው። እንግዲህ ይህ የኤሌክትሪክ ተሽከርካሪ transmission ኑ automatic transmission ሲሆን range ኡ ደግሞ 575 ኪሎ ሜትር ነው። ይህ ተሽከርካሪ የተለያዩ feature ኦች ያሉት ሲሆን ከነሱም ውስጥ adaptive cruise control፣ navigation system፣ power drive seat፣ braking assist፣ cruise traffic alert፣ wireless charger፣ keyless entry የመሳሰሉትና ሌሎችም ሌሎችም ተጠቃሽ feature ኦች አሉት። እንግዲህ ይህ ተሽከርካሪ ከቦታ ቦታ ልዩነት ቢኖረውም አሁን ላይ ከ6 ሚሊዮን ብር ጀምሮ ለገበያ እንደቀረበ ከሻጮች ያገኘነው መረጃ ያመላክታል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ bZ4 X2 ነው። ይህ ተሽከርካሪ አምስት ሰው የመጫን አቅም ያለው ሲሆን body type ደግሞ crossover SUV EV ይሰኛል። የተሽከርካሪው engine 160 ኪሎዋት ሲሆን 214 የፈረስ ጉልበት ማመንጨት ይችላል። ይህ ተሽከርካሪ drive type ኡ dual motor four wheel drive ሲሆን የተገጠመለት ባትሪ ደግሞ 66.7 kilowatt hour ባትሪ ተገጥሞለታል። እንግዲህ ይህ ተሽከርካሪ top speed ኡ 160 ኪሎ ሜትር በሰዓት ሲሆን ይህ የኤሌክትሪክ ተሽከርካሪ range ኡ ደግሞ 500 ኪሎ ሜትር ነው። የዚህ ዘመናዊ ተሽከርካሪ transmission ኑም automatic transmission የተገጠመለት ሲሆን እንግዲህ ይህ ተሽከርካሪ ልክ እንደ 2024 ሞዴሉ የተመሳሰለ feature ተገጥሞለት ይገኛል። አሁን ላይ እንግዲህ በተለያዩ የ color አማራጮች ለገበያ የቀረበ ሲሆን ሆኖም አሁን ላይ ከሰሞኑን ከነበረው ዋጋ ትንሽ የሚባል ቅናሽ አድርጎ ከ5 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርቦ ይገኛል። በመቀጠል የምናስቃኛችሁ ተሽከርካሪ ደግሞ ቮልስዋገን ID6 ተሽከርካሪ ነው። ይህ ተሽከርካሪ drive type ኡ AWD ሲሆን አምስት ሰው የመጫን አቅም አለው። የተሽከርካሪው body type SUV ሲሆን የተገጠመለት engine ደግሞ dual motor electric engine ነው። የዚህ ተሽከርካሪ top speed 160 ኪሎ ሜትር በሰዓት ሲሆን ይህ የኤሌክትሪክ ተሽከርካሪ range ኡ 580 ኪሎ ሜትር በ full charge መጓዝ ይችላል። ይህ ተሽከርካሪ እንግዲህ የተለያዩ feature ኦች ያሉት ሲሆን ከነሱም ውስጥ 360 ዲግሪ ካሜራ፣ regenerative braking፣ power lift gate፣ premium sound system፣ 12 inch touch screen display፣ premium connective እነዚህና የተለያዩ feature ኦች ያሉት ተሽከርካሪ ሲሆን በተለያዩ የ color አማራጮች ቀርቦ በአሁን ሰዓት ላይ ከ6 ሚሊዮን 900 ሺህ ብር ጀምሮ ለገበያ መቅረቡን ሻጮቹ ገልጸውልናል። እንግዲህ በቀጣይ የምናስቃኛችሁ ተሽከርካሪ ደግሞ የ2024 ሞዴል ቮልስዋገን ID UNX Ultra ሲሆን ይህ ተሽከርካሪ body type ኡ crossover SUV ነው። አምስት ሰውም የመጫን አቅም አለው። ይህ ተሽከርካሪ እንግዲህ top speed ኡ 160 ኪሎ ሜትር በሰዓት ሲሆን ይህ የኤሌክትሪክ ተሽከርካሪ range ኡ 621 ኪሎ ሜትር ነው። እንግዲህ አሁን ላይ ይህ ተሽከርካሪ የተገጠመለትን ባትሪ ደግሞ 82.4 kilowatt hour ባትሪ ሲሆን ተሽከርካሪው ካሉት feature ኦች መካከል 15 ኢንች LCD touch screen፣ navigation system፣ air conditioner፣ 5.3 ኢንች LCD dashboard size ሲኖረው 360 ዲግሪ ካሜራም አለው። Front power seat with memories and ደግሞ ማሳጅ የተካተተለት ሲሆን auto park፣ ሌሎች ሌሎችም feature ኦች ያሉት ተሽከርካሪ ሲሆን ይህ ተሽከርካሪ በአሁን ሰዓት ላይ ከ6 ሚሊዮን 900 ሺህ ብር ጀምሮ ለገበያ እንደቀረበ ከመሸጫ ቦታ ያገኘነው መረጃ ያመላክታል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ኮሮላ ክሮስ ሲሆን የዚህም ተሽከርካሪ body type SUV ሲሆን አምስት ሰውም የመጫን አቅም አለው። የተገጠመለት engine ደግሞ 1.8 ሊትር L4 ሲሆን የተሽከርካሪው drive type ደግሞ AWD ነው። ይህ ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን transmission ኑ ደግሞ automatic transmission ነው። እንግዲህ ይህ ተሽከርካሪ ካሉት feature ኦች መካከል Bluetooth፣ backup camera፣ sunroof፣ moonroof፣ HD radio፣ blind spot monitoring፣ Adaptive cruise control፣ leather seat፣ WiFi hotspot፣ ሌሎች ሌሎችም feature ኦች ያሉት ሲሆን ይህ ተሽከርካሪ በተለያየ color አይነት ለገበያ የቀረበ ሲሆን በዚህ ሳምንት ለገበያ ከቀረበበትም ዋጋ ከ6 ሚሊዮን 700 ሺህ ብር ጀምሮ ለገበያ እንደቀረበ ከመሸጫ ቦታ ያገኘነው መረጃ ያመላክታል። በመቀጠል ሌላኛው የታይዋን የ2024 ሞዴል የሆነው ተሽከርካሪ ቶዮታ ኮሮላ ክሮስ ሲሆን ይህ ተሽከርካሪ body type ኡ SUV ሲሆን የተገጠመለት engine ደግሞ 1.8 ሊትር L4 ነው። የዚህ ተሽከርካሪ drive type AWD ሲሆን transmission ኑ ደግሞ automatic transmission ነው። እንግዲህ ይህ ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን ስታንዳርዱም ደግሞ Europe standard ነው። እንግዲህ ካሉት feature ኦች መካከል push start button፣ cruise traffic alert፣ tire pressure monitors፣ adaptive cruise control፣ sunroof፣ moonroof፣ smart device integration፣ WiFi hotspot፣ HD radio፣ leather seat፣ Bluetooth፣ backup camera የመሳሰሉት ተጠቃሽ ሲሆኑ ከዚህ በፊት ከነበረው ዋጋ ተቀያይሮ በዚህ ሳምንት ላይ ከ7 ሚሊዮን 400 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD E2 ተሽከርካሪ ነው። Generation ኑም first generation ሲሆን body type ደግሞ hatchback ሲሆን አምስት ሰውም የመጫን አቅም አለው። ይህ ተሽከርካሪ የተገጠመለት engine 55 ኪሎዋት ሲሆን 74 የፈረስ ጉልበትም የማመንጨት አቅም አለው። የዚህ ተሽከርካሪ ባትሪ capacity ውም 38.8 kilowatt hour ሲሆን የዚህ ተሽከርካሪ drive type ደግሞ single motor FWD ነው። Transmission ኑም automatic transmission ሲሆን top speed ኡ ደግሞ 130 ኪሎ ሜትር በሰዓት ነው። ይህ የኤሌክትሪክ ተሽከርካሪ range ኡ 405 ኪሎ ሜትር ሲሆን የተለያዩ feature ኦችም አሉት። ከነሱም ውስጥ 7 inch full LCD instrument panel፣ 10.1 inch floating central control system፣ parking sensor፣ rear view camera፣ Bluetooth connective፣ wireless mobile charger፣ navigation system፣ air conditioner፣ leather seat፣ cruise control፣ power windows፣ USB braking assist፣ voice control፣ power seat፣ አራት speaker ኦች፣ LED light ኦች። ይህም ተሽከርካሪ እንግዲህ የተለያዩ feature ኦች ያሉት ሲሆን አሁን ላይ በተለያዩ የ color አማራጮች ለገበያ የቀረበ ሲሆን ከ3 ሚሊዮን 400 ሺህ ብርም ጀምሮ ለገበያ እንደቀረበ ገልጸውልናል። ሌላኛው ተሽከርካሪ ሚትሱቢሺ አትራጅ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው የመጫንም አቅም አለው። የዚህ ተሽከርካሪ transmission automatic transmission ሲሆን የተገጠመለት engine ደግሞ 1.2 ሊትር ነው። ሌላው drive type ኡ ደግሞ FWD ሲሆን የሚጠቀመውም የነዳጅ አይነት ቤንዚን ነው። ይህ ተሽከርካሪ እንግዲህ ከተገጠሙለት feature ኦች መካከል air conditioner፣ Bluetooth system፣ CD player፣ cruise control፣ power locks፣ power windows፣ radio tuner፣ fog light ኦች እንዲሁም ደግሞ የተለያዩ feature ኦች አሉት። እንግዲህ ይህ ተሽከርካሪ በአሁን ሰዓት ላይ ከ3 ሚሊዮን 800 ሺህ ብር ጀምሮ ለገበያ የቀረበ ሲሆን ከቦታ ቦታም ልዩነት ሊኖራቸው ይችላል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል የሆነው ቶዮታ bZ4 X4 ተሽከርካሪ ነው። ይህ ተሽከርካሪ body type crossover SUV ሲሆን አምስት ሰው በበቂ ሁኔታ የመጫን አቅም አለው። ይህ ተሽከርካሪ እንግዲህ የተገጠመለት engine 150 ኪሎዋት ሲሆን 214 የፈረስ ጉልበትም የማመንጨት አቅም አለው። የዚህ ተሽከርካሪ ባትሪ capacity ውም 72.8 kilowatt hour ባትሪ ሲሆን top speed ኡ ደግሞ 160 ኪሎ ሜትር በሰዓት ነው። እንግዲህ ይህ የኤሌክትሪክ ተሽከርካሪ range ኡ 575 ኪሎ ሜትር ሲሆን የተለያዩ feature ኦች ተገጥመውለታል። ከእነሱም መካከል 360 ዲግሪ ካሜራ፣ JBL sound system፣ auto park፣ adaptive cruise control፣ keyless entry፣ navigation system፣ power driving seat፣ power lift gate፣ braking assist፣ cruise traffic alert፣ wireless charger፣ roadside assistance የተለያዩ ዘመናዊ feature ኦች የተገጠሙለት ነው። አሁን ላይ እንግዲህ ከተለያዩ የ color አማራጮች ጋር ከቦታ ቦታ ልዩነት ቢኖራቸውም ከ7 ሚሊዮን ብር ጀምሮ ለገበያ እንደቀረቡ ተመልክተናል። በቀጣይ የምናስቃኛችሁ ተሽከርካሪ ደግሞ BYD Yuan Plus ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SUV ሲሆን አምስት ሰው የመጫን አቅም አለው። የዚህ ተሽከርካሪ engine 160 ኪሎዋት ሲሆን 218 የፈረስ ጉልበትም የማመንጨት አቅም አለው። ይህ ተሽከርካሪ እንግዲህ ባትሪ capacity ው 87 kilowatt hour ባትሪ ሲሆን drive type ኡ ደግሞ single motor FWD ነው። የዚህ ተሽከርካሪ transmission automatic transmission ሲሆን top speed ኡ ደግሞ 175 ኪሎ ሜትር በሰዓት ነው። ይህ የኤሌክትሪክ ተሽከርካሪ እንግዲህ range ኡ 510 ኪሎ ሜትር ሲሆን ካሉትም feature ኦች መካከል cruise control፣ leather seat፣ power seat፣ power windows፣ power mirror፣ Climate controls፣ navigation system፣ 300 ዲግሪ ካሜራ፣ premium sound system፣ adaptive cruise control፣ dual zone air condition፣ 15.6 ኢንች 100% digital panel፣ wireless phone charger ተጠቃሽ ሲሆኑ ይህም ተሽከርካሪ በአሁን ሰዓት ላይ ከቦታ ቦታ ልዩነት ቢኖራቸውም ከ4 ሚሊዮን 750 ሺህ ብር ጀምሮ በአሁን ሰዓት ላይ ለገበያ ቀርበው ይገኛሉ። እንግዲህ ለዛሬ ያዘጋጀንላችሁ የተሽከርካሪዎች ዝርዝር መረጃ ይህን ይመስል ነበር። በቀጣይ እንዲሰራላችሁ የምትፈልጉት ወይም ደግሞ ሀሳብ አስተያየት ካላችሁ comment መስጫ ላይ ያጻፉልን እያልን፣ ይህንንም ቪዲዮ ከተመቻችሁ like እና share በማድረግ ያግዙን እያልን፣ ለዚህም ጠቃሚ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እያልኩኝ በዚሁ ጨረስኩ።